ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ፊሊፕ ፈረንሳያዊ ባለሀብት ነው። ሀብቱ ወደር የለውም። ነገር ግን መንቀሳቀስም ሆነ ምንም ማድረግ የማይችል paralyzed ሰው ነው። ፊሊፕ እና ረዳቱ ማጊ ፊሊፕን ሊንከባከብ የሚችል ሰው interview እያደረጉ ነው። ግን አብዛኞቹ ሰዎች ብዙ criteria አላቸው። በዛ ላይ አጥጋቢ መልስ የሚሰጡ አልነበሩም። በዚህ መሀል ዴሪስ የተባለ አንድ ጥቁር መጣ። ዴሪስ ሁሉ ነገሩ የተለየ ነበር። ገባና አንድ ወረቀት ላይ አንቀጥርህም ብለው እንዲፈርሙለትና የዜግነት ክፍያ ብቻ እንዲያገኝ እንደፈለገ ነገራቸው። በዛ ላይ በኃይለኝነት ነበር የሚያወራው። ፊሊፕ ግን ረጋ ብሎ ካየው በኋላ በቀጣይ ቀን ተመልሶ እንዲመጣና የተፈረመውን ወረቀት መውሰድ እንደሚችል ነገረው። ዴሪስ ይህንን ሰምቶ ተረጋግቶ ወደ ቤቱ ሄደ። እዛም ሻወሩን ወሰደ። ዴሪስ ብዙ እህትና ወንድሞች ሲኖሩት ታላቅየው ማያ ትንከባከባቸዋለች። የዛን ቀን በመስኮት ሲመለከት ወንድሙ አዳም ከሆነ ሰው መኪና ሲወጣ አየው። አዳም ቤት ሲገባ ትምህርት ቤት እንደነበር ተናግሮ ተመልሶ ወጣ። ዴሪስ በዚህ በጣም ተጠራጠረው። ምሽት ላይ እናቱ ወደ ቤት መጣች። የት እንደነበር ስትጠይቀው ዴሪስ ለመዝናናት ወጥቶ እንደነበር ነገራት። እናቱም በጣም ተናዳበት ነበር። በመጀመሪያ ቤቷን ለቆ ወጥቶ ከዛ ከ6 ወር በኋላ ዝም ብሎ መመለሱ እንዳናደዳት ነገረችው። ውሸቶቹ ስለሰለቻት ሌሎች ልጆቿን መንከባከብ እንደሚጠበቅባት ተናግራ ከቤቷ አባረረችው። ዴሪስ የዛን ምሽት ከጓደኞቹ ጋር ሲያጨስ አደረ። በቀጣይ ቀን ዴሪስ ወደ ፊሊፕ ቤት ገባ። ረዳቱ ተቀበለችው። ቤቱንና በየቀኑ የሚሰራውን አስጎበኘችው። በዛ ላይ ለሱ የተዘጋጀውን የግል መታጠቢያ ያለውን ክፍል አሳየችው። ዴሪስ ነገሮችን ማመን አቃተው። ቤቱ በጣም ቅንጡ ነበር። ከዛም ፊሊፕ ጋር ወሰደችው። ፊሊፕ ወረቀቱ እንደፈረመበትና ሊቀጥረው እንደሚፈልግም ነገረው። ዴሪስ አንድ ወር ለመሞከር ተስማማ። ፊሊፕ ግን ከ2 ሳምንት በላይ እንደማይቆይ አስያዘው። ዴሪስ እቃዎቹን ክፍሉ ካስገባ በኋላ ፊሊፕን እንዴት መንከባከብ እንዳለበት ተማረ። እንዴት እግሩን መዘርጋት እንዳለበት፣ እንዴት ዊልቸር ላይ ማስቀመጥ እንደሚገባው፣ እንዴት ሽንት ቤት እንደሚያስቀምጠው ተማረ። ዴሪስ ቢከብደውም ተስማማ። ከፊሊፕ ልጅ ጋርም ተዋወቀ። በመጀመሪያ ነገሮች እንዴት እንደሚሰሩ ስላልገባው ብዙ ስህተት ፈጽሞ ነበር። ሳያውቀው የፊሊፕ እግር ላይም ሙቅ ውሃ አፍስሶ ነበር። ግን በሂደት ተሻሻለ። ፊሊፕን ወደ ውጭ አየር እንዲቀበል ሲወስደው እንደ ሌሎች የመኪና ጀርባ ሳይሆን ከዊልቸር አውርዶ በስርዓት ያስቀምጠው ነበር። በዛ ላይ ዘና እንዲል በማለትም ከመጠን በላይ ያፈጥናል። በዛ ላይ ፊሊፕን እንደ ጓደኛው ነበር የሚያየው። ከፊሊፕ ጋር ከፈጠንኩኝ ፖሊሶች ካልያዙኝ እንዲሁም የተለያዩ ምክንያቶችን እየደረደረ በብር ያስይዝ ነበር። ሌላ መኪና ሲገባም አንዳንዴ ወጥቶ ይደባደብ ነበር። ፊሊፕም በዴሪስ ስራ ይገረም ነበር። ዴሪስ አንዳንዴ ከፊሊፕ ረዳት ጋር ጊዜ ያሳልፍ ነበር። ዴሪስ ፊሊፕን ወደ art gallery እየወሰደ ስዕሎችን ይተች ነበር። በተጨማሪም ለትንሽ ቀለም ብዙ ብር ማውጣት እንደማያስፈልግ ያወራ ነበር። ዴሪስ ፊሊፕን እንደ ጓደኛው ነበር የሚያየው። የፊሊፕ ቤተሰብ ግን ዴሪስ እያንዳንዱ እንቅስቃሴው አስጨንቋቸዋል። ዴሪስን አልወደዱትም። በዛ ላይ ዴሪስ የወንጀል record እንዳለበት አጣርተዋል። ይህንን ለፊሊፕ ሲነግሩት ፊሊፕ ግን ዴሪስን እንደወደደውና ማባረር እንደማይፈልግ ነገራቸው። ምክንያቱም ዴሪስ ለፊሊፕ የሀዘኔታ ሳይሆን የጓደኝነት ስሜት ነው ያለው። ይህ ደግሞ ፊሊፕን አስደስቶታል። ዴሪስ የፊሊፕ ረዳት የሆነችው ሜጋሊ በጣም ወዷታል። ብትመቸውም እሷ ግን ፈቃደኛ አልነበረችም። ዴሪስ ከቮን ጋር ራት እየበላ እያለ ቮን መቆጣጠሪያው እንዳጠፋችና ፊሊፕን የብዕር ጓደኛ እንዳለው ለእሷም በሜጋሊ እንደሚያጽፍ ነገረችው። እነዚህን ደብዳቤዎች ዴሪስ እንዳይከፍታቸው የተከለከላቸው ናቸው። ፊሊፕ ኤሊኖርን በአካል አግኝቷት አያውቅም። ጓደኝነታቸው በሙሉ በደብዳቤ ነው። ተኝቶ እያለ ዴሪስ ከመቆጣጠሪያው ድምፅ ሰማ። መተው ስላልቻለ ወደ ፊሊፕ ክፍል ሄደ። ፊሊፕ መተንፈስ ተቸግሮ ነበር። የተወሰነ ሊያረጋጋው ሞከረ። እርጥብ ፎጣም ጭንቅላቱ ላይ ያደረገለት። ፊሊፕም ትንሽ ተረጋግቶ ተኛ። ነገር ግን ወዲያው ተመልሶ ተነሳ። አየር እንደሚያስፈልገውም ተናገረ። በዚህ ጊዜ ዴሪስ ፊሊፕን ዊልቸር ላይ አድርጎ ይዞት ወጣ። ወንዙ ጋር ወጥቶ አዝናናው። ፊሊፕ ይህንን ካየ ረዥም ጊዜ ሆኖታል። ዴሪስ ለፊሊፕ ከመድኃኒት በላይ ዘና ማለት ጥሩ መፍትሄ እንደሆነ ነገረው። ሴቶችን እያዩ ሲያወሩ ቆዩ። ሲጋራም አብረው አጨሱ። ከዛም ወደ ሬስቶራንት ሄደው እየበሉ እየቀለዱ ቆዩ። ለሚያያቸው ሰው ጓደኛሞች እንጂ ሰራተኛና አሰሪ አይመስሉም። ፊሊፕም ለዴሪስ ስለ ራሱ ነገረው። ሚስቱን ተማሪ እያለ እንዳገኛትና በጣም ታማ እንደነበር፣ መውለድ ስለከበዳትም ኤሊሳን በማደጎ እንደወሰደ ነገረው። ፊሊፕ ሁልጊዜ ፉክክር የሚወድ ሰው ነው። አንድ ቀን በፓራሹት እየበረረ ባለበት ጊዜ የአየር መጋጨት ተፈጥሮ አደጋ እንደደረሰበትም ነገረው። እያወሩ እያለም ፊሊፕ ዴሪስ አንድ ወር ስላለፈው ሙሉ በሙሉ እንደቀጠረው ነገረው። ነገር ግን ወደ ቤቱ ሲገባ የሰረቀውን በእንቁላል ቅርጽ የሰራ ውድ ጌጥ እንዲመልስ ነገረው። ያ ከሚስቱ የተሰጠው ስጦታ ነበር። በየዓመቱም ትሰጠው ነበር። ተመሳሳይ 25 ጌጦች አሉት። ዴሪስ ያንን ጌጥ ልክ የመጀመሪያ ቀን ቤቱ እንደገባ ሰርቆ እናቱ ጋር ለመስማማት ተጠቅሞበት ነበር። ዴሪስ በቀጣይ ቀን እህቱ ሚናን ለማናገር ሄደ። የእሷን መልስ ከመመለስ ይልቅ ስለ ጌጡ ጠየቃት። እሷም በዚህ ተናዳበታለች። ስለ ፖሊሶቹም ነገረችው። ቀጥሎም ወንድሙ አዳም ጋር ሄደ። እሱ ጋርም 30 ግራም ወርቅ አገኘበት። መጀመሪያ ተናዶበት ነበር። ቀጥሎ ግን ምሳ ሊጋብዘው ሲል ሮጦ ሌላ የሚያጠራጥር መኪና ውስጥ ገባ። ዴሪስ መጊ ለፊሊፕ ደብዳቤ ስትጽፍ እንዲሰማ ተፈቀደለት። ዴሪስ ደብዳቤ መጻጻፍ አሰልቺ እንደሆነ ነገረው። ከተገናኙ 6 ወር ቢሞላቸው ፎቶ እንዳልተለዋወጡም ነገረው። ዴሪስ ቀጥሎ ከደብዳቤው የኤሊኖርን ስልክ ወስዶ ደወለላት። ከዛ ቀን ጀምሮ ፊሊፕ ከኤሊኖር ጋር ሁልጊዜ መደዋወል ጀመረ። ዴሪስም ፊሊፕን እየወሰደ ያዝናናው ነበር። ኦፔራና ቲያትርም ይጋብዘዋል። ዴሪስም ስዕል መሳል ጀመረ። የፊሊፕ ልጅ ኤልሳ ሲጋራ ልትጠይቀው ክፍሉ ስትገባ እየሳለ ነበር እና ቀለደችበት። በዚህ ጊዜ ዴሪስ ተናዶ ጮኸባት። ዴሪስና ፊሊፕ ጓደኝነታቸውን ቀጠሉ። ዴሪስ የፊሊፕን ፀጉር ያስተካክላል። ወጥተው በበረዶ ይጫወታሉ። ሁሉንም ያደርጋሉ። ዴሪስ ስዕሉን ሲጨርስ ለሜጊ ያሳያት። ሊስማትም ሲሞክር ግን መታችው። ፊሊፕ ግን የዴሪስን ስዕል እንደወደደውና እንደሚሸጥለትም ነገረው። ሁለቱም በጣም ጥሩ ጊዜ ያሳለፉ። መኪና በፍጥነት ይነዳሉ፣ ማሳጅ ያደርጋሉ። አንዳንዴም ሴቶችን እየቀጠሩ ይዝናኑ ነበር። የፊሊፕ ልደት ደረሰ። ፊሊፕ ሁሌም አውቆ ደስተኛ ለመምሰል ይሞክር እንጂ በልደቱ ቀን ተደስቶ አያውቅም። ዘመዶቹ የዛን ቀን ብቻ መጥተው መኖሩን የሚያረጋግጡበት ቀን ነው። ዴሪስ ፊሊፕን ይዞት ወደ ልደት ዝግጅቱ ወሰደው። ክላሲካል ሙዚቃ ተከፍቶ ነበር። ዴሪስ ወደ ሌላ ክፍል ሲሄድ ኤልሳ እያለቀሰች አገኛት። ከፍቅረኛው ጋር ተጣልታ ነበር። ነገር ግን ሊያስማማት ቃል ገባላት። በቀጣይም ቮን ሜግሊን ፍቅረኛ እንዳላት ነገረችው። ዴሪስ ክላሲካል ሙዚቃው ሲደብረው በራሱ ሌላ ሙዚቃ ከፍቶ መጨፈር ጀመረ። ሌሎቹም ተቀላቀሉት። ፊሊፕም እያየ ተዝናና። ለመጀመሪያ ጊዜ በልደቱ ደስ አለው። የዴሪስንም ስዕል በ1 ሚሊዮን ብር እንዲሸጥ ተስማማ። ብዙ ነገሮችም አደረገለት። ምሽት ላይም ዴሪስ ኤሊዮና የላከችለትን ፎቶ ለፊሊፕ እያሳየው ነበር። ቆንጆ ነበረች። በቀጣይ ቀን ፊሊፕ ከኤሊዮና ጋር ላለው ቀጠሮ አዘጋጁት። በዚህ ጊዜ ዴሪስ ወደ ቤቱ ሄደ። ወደ ቤቱ ከመሄዱ በፊት ግን የኤልሳ ጓደኛ ጋር ሄዶ ይቅርታ እንዲጠይቃት በግድ አስገደደው። እሱም ይቅርታን ጠየቃት። ዴሪስ ቤተሰቦቹ ጋር ሲሄድ ነገሮቹ አላስደሰቱትም። ነገር ግን በዛን ቀን የፊሊፕ ፍቅረኛ አልመጣችም ነበር። ፊሊፕም ተናዶ ወደ ቤቱ ሄደ። በዚህ ጊዜ ዴሪስም መልሶ በአውሮፕላን ወሰደው። እናም ምሽት ላይ እየተዝናኑ ማውራትን ቀጠሉ። በዚህ መሃል ፊሊፕ ስለ ዴሪስ ማንነት ጠየቀው። ዴሪስም በመጀመሪያ ለመናገር ባይፈልግም ቀጥሎ ግን እውነቱን ለመናገር ፈቃደኛ ሆነ። በመጨረሻም ዴሪስ እናትና አባቱ የሚላቸው አክስትና አጎቱ እንደሆነ፣ እናትና አባቱን በልጅነቱ እንዳጣቸው፣ የተለያየ ችግር ቤት ውስጥ እንዳለ እንዲሁም ስለ አዳምም ነገረው። ፊሊፕም ትንሽ ካወራው በኋላ ዴሪስ ከዚህ በኋላ እሱ ጋር መስራት እንደማይጠበቅበት፣ ቤተሰቦቹ ጋር ሄዶ ያለውን ነገር ማስተካከል እንዳለበት ተናገረው። ዴሪስም ቢከፋውም መጨረሻ ተቀበለ። እናም ወደ ቤተሰቦቹ ሄደ። በዚህ መሃል ለፊሊፕ የሚሆን ሌላ ሰው መፈለግ ጀመሩ። የተለያዩ ሰዎች መጡ፣ ግን ማንም ፊሊፕን ሊያስደስተው አልቻለም። ሁልጊዜም ዴሪስን ይናፍቀው ነበር። ዴሪስም ሁልጊዜ ስለ ፊሊፕ ያስባል። የተለያዩ ጊዜዎች የተለያዩ ሰዎች ቢመጡ ፊሊፕን ማስደሰት አልቻሉም። ስለዚህም ፊሊፕ ደስታ ራቀው። የሆነ ቀን ምሽትም ፊሊፕ በጣም ታመመ። እናም ለዴሪስ ተደወለለት። ዴሪስም ፈጥኖ ደረሰ። ሲጠይቃቸውም ፊሊፕ መድኃኒቱን መውሰድ እንደማይፈልግ ተናገረ። ስለዚህ ዴሪስ በመሄድ ብዙ ካወራው በኋላ መድኃኒቱን አግባብቶ ሰጠው። ወዲያው ተግባቡ። ዴሪስም ተመልሶ እሱ ጋር መስራት እንደሚፈልግና ሁሌም ጓደኛሞች ሆነው መቀጠል እንደሚፈልግ ነገረው። ከዛ በኋላ ብዙ ጊዜ አንድ ላይ ማሳለፍ ጀመሩ። ከጊዜያት በኋላ መጀመሪያ ሳትመጣ የቀረችው የፊሊፕ ፍቅረኛ የዛን ጊዜ አርፍዳ እንደሆነ በመናገር ተመልሰው ሌላ ቀጠሮ አደረጉ። በዛም ቀጠሮ ተገናኙ። ስታየው paralyze ቢሆንም ነገር ግን በሙሉ ልቧ ስለወደደችው ምንም ሳትል ተቀበለችው። በዚህም ተደሰቱ። እናም አብረው ለመኖር ተስማሙ። አንድ ምሽት ላይም ዴሪስ አለቃውን ፊሊፕን ይዞ መንዳት ጀመረ። መንገድ ተጨናንቆ ነበር። ይህ ሲያሰለቻቸው ከተፈቀደው ፍጥነት በላይ መጓዝ ጀመረ። ስለ ትራፊክ ምልክቱ ምንም ግድ አልሰጠውም። በዚህ ጊዜ ፖሊሶች ይከተሉት ጀመሩ። ዴሪስ ግን አይደርሱብኝም ብሎ 100 ዩሮ አስያዘ። ግን ድልድዩ ጋር ሲደርስ ፖሊሶች ከፊትም ከኋላ መጥቶ ያዙት። ዴሪስ ግን ምንም አልተጨነቀም። እንደውም እንደሚያመልጣቸው አሰበ። ፖሊሶችም ከመኪና እንዲወጣ አደረጉት። እሱ ግን ፊሊፕ እንደታመመና እሱን ወደ ሆስፒታል እየወሰደው እንደሆነ ለማስመሰል ሞከረ። ፖሊሶችም መኪናውን ሲከፍቱ ዊልቸር አገኙ። በዛ ላይ ፊሊፕ እንደታመመ አስመሰለ። ፖሊሶች ይህንን ሲያዩ ለዴሪስ ይቅርታ አደረጉለት። ዴሪስም በማሸነፉ ሙዚቃውን ከፍ አድርጎ ከፈተ። ሲደርሱም ከፊሊፕ ጋር ሲጋራን አጨሱ። ከዛን ጊዜ ጀምሮ ዴሪስና ፊሊፕ በጣም የሚግባቡ የሚዋደዱ ጓደኛሞች ሆኑ። አሁን ላይም ፊሊፕ ከአዲሱ ፍቅረኛው ጋር በሰላም እያሳለፈ ነው። ዴሪስም ወደ ቤተሰቡ ተመልሶ ቤተሰቡን አስተካክሎ እየኖረ ነው። ነገር ግን በየጊዜው ይደዋወላሉ፣ በየጊዜው ይገናኛሉ።